አስገድዶኝ ነው። ከዚህ በፊትም ሴትየዋም የላከችው ቪዲዮ ሁሉ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሽታት ቤተሰቦች እንዴት ናችሁ? ሰላም ናችሁ? የኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ብዝት ያድርግልኝ። ዛሬ በጣም ደስ ብሎኛል። እንኳን ደስ አላችሁ። እንኳን ሁላችንም ደስ አለን። በዚህ ሰሞን ሁላችንም ሚዲያውን ልቅልቅ አድርገነው ያደረግነውም ደግሞ ወደ ኋላ አላለም፣ ተሰምቷል ማለት ነው። እንኳን ደስ አላችሁ። እህታችን ከመዳም ቤት አስገድዳኝ ነው። አሁን ደግሞ ከመዳም ቤት ወጥቻለሁኝ። አብዛኞቹ አታስቡ፣ ለእኔ አትጨነቁ፣ ቆንስላ ነው የሚገኘው ብላለች። በጣም ደስ የሚል ቪዲዮ ነው ይዤላችሁ የመጣሁት። ቪዲዮን ደግሞ ከመጀመራችሁ በፊት ቪዲዮን like፣ share፣ subscribe ማድረጋችሁን አትርሱ። አዲሶቹ የደውል ምልክቷን ንኩ፣ ሌሎቻችሁም share አድርጉ ማለት ነው። የሰው ደስታ የሚያስደስታችሁ እና አብዛኞቻችን ተጨንቀን አብዛኞቻችን ብዙዎቻችን ቪዲዮ ሰርተነባት ነበረ። ግን አሁን ይሄ ቪዲዮ የሰራ ነው ደግሞ ርብርብ የሰራ ነው አንድነታችን እኛ ኢትዮጵያን በአንድነትና በቃ እኔን ምን እንደምላችሁ አላቅም። ግን ሆኖም ግን ያ ነገር መጨረሻው ደስታ ሆኗል ማለት ነው። እንኳን ደስ አላችሁ። ከዚህ አስቀጤ ደግሞ ቪዲዮን አስገባላችኋለሁ። እስከ መጨረሻ ቪዲዮን አይታችሁ like እያደረጋችሁ ተከታተሉ። እኔ ተመልሼ እመጣለሁኝ። መጀመሪያ እሷን ቪዲዮ ላስደምጣችሁና
ቀጥይ።
ሰላም እህት ወንድሞቼ፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አሁን ያለሁት ቆንስላ ነው። ትናንትና የተነሳው ቪዲዮ ያው ቢሮ ላይ ነው። ያው አስገድዶኝ ነው። ከዚህ በፊትም ሴትየዋም የላከችው ቪዲዮ ሁሉ አስገድዳኝ ነው። አሁን ግን ደህና ነኝ፣ አትጨናነቁ።
አያችሁ፣ እምቀርጻትም አስገድዳት ነበረ፣ ጨቁናት ነበረ። ከአለባበሷና ከሁኔታዋ ተረድተናል እኛ እኮ። ለዛም ነው ድምፅ ስንሆን የነበረው። ያው የድምፃችን ዋናው መንስኤ እዚህ ጋር ነው። Point ኡ ላይ ደርሰናል። ሁለተኛ ቪዲዮም አለ፣ ስሙት።
እና እህት ወንድሞቼ፣ ሁላችሁም ስለተባበራችሁኝ፣ ሁላችሁ እዚህ ላይ እንድመጣ ድምጽ ስለሆናችሁኝ በጣም አመሰግናለሁ። አሁን እኔ ደህና ነኝ ማለት ድምጽ ስለሆናችሁ ሁላችሁም አመሰግናችኋለሁ። አሁን የኢትዮጵያ ቆንስላ ላይ ነኝ። የኢትዮጵያ ቆንስላ ላይም አመስግኑልኝ። መደወል የሚፈልግ ካለም ራይል ላይ ደውሉ፣ ማግኘት የሚፈልግ ካለ።
ይሄን ይመስላል ማለት ነው የተላከልኝ የደስታ ቪዲዮ ብዬ ነው የማስበው። ለምን ስደት ላይ ማንም እንዳይጎዳ እኔ የተቻለኝን እያደረግኩ ነው። የእግዚአብሔር ክብሩን እግዚአብሔር አምላክ ይውሰድ። ነገር ግን ከዚህ በበለጠ ህብረታችን ምን ያህል power እንዳለው ይሄ ማሳያ ይሁነንና እባካችሁ በዘር፣ በሃይማኖት፣ በብሔር፣ በምን በምን ተጠላልፈን ፍቅራችንን አንሸርሽር። ፍቅራችን በተሸረሸረ ቁጥር የሚያጠቃን ብዙ ነውና ማለት ነው። ስለዚህ ከዚህ በላይ ምን ደስታ አለ? እስኪ ንገሩኝ። እስኪ አሁን ቆንጽላ ጽሕፈት ቤት እንዳልኳችሁ አሁን በጆርዳን ያላችሁ ችግር ያለ የደረሰባችሁ ምናምን ስልክ ቁጥር አስቀምጥላችኋለሁ። በዛ ስልክ ቁጥር የቆንጽላው ጽሕፈት ቤት ቁጥር ነው የተላከልኝ፣ ከገዛው ከቆንጽላ ተደውሎልኝ ማለት ነው። አስቀምጥላችኋለሁ። የተቸገራችሁ direct መደወል ማለት ነው በቃ። ከዛ በኋላ የሚሆነው ይሆናል ማለት ነው። ስለዚህ እኛ ኢትዮጵያውያን ድር ቢያብር አንበሳ ያስር፣ እኛ መለያችን አንበሳ ነው። ምንጊዜም ማንም ከተነካ ወደኋላ አንልም። ገባችሁ? ስለዚህ እህታችን ከዚህ ጉዳይ ወጥታለች። አሁን በዚህ አጋጣሚ እንግዲህ ማሳሰብ የምፈልገው አንድ ነገርም አለ። ለእህቶቻችን የምነግራቸው ነገር አለ። በብዙ መልኩ ከማዳሞቻቸው ጋር የሚቀረጹ ምናምን አሉ። በፍቅር ከአሮጊቶች ጋር ምናምን معليش፣ እሱ عادي normal ነው። እነሱ ናቸው፣ በራሳቸው ቻናል ነው፣ በራሳቸው ቲክቶክ ነው የሚቀርጿቸው። ወደውና ፈቅደው ነው ያንን የሚያደርጉት ማለት ነው። ነገር ግን ማንኛዋን ማዳም አንቺን ልትቀርጽሽ መብት የላትም። ወደ ሚዲያ የማምጣት መብት የላትም። መብትና ግዴታችሁን እወቁት። ስልክ ቁጥር በማስቀምጣላችሁ ቀጥታ መደወል ነው። ይሄ ተሸማቃችሁ እንዴት ምናምን ነገር no, no, no። አሁን በሰዓቱ የተናገረችውን ነግሬያችኋለሁ። ትክክል አይደለም። ኧረ እባካችሁ ተጨቁናለች እያልኩ ነበር። አስገድዳ ነው የምትቀርጸኝ ሁላ። አሁን ከሀገሯ ሰዎች ጋር ተቀላቅላለች። ገባችሁ? ስለዚህ ለጆርዳን ቆንጽላም ክብር እሰጣለሁ። ስትሰሩ ሰራችሁ ነው፣ ካልሰራችሁ ደግሞ አልሰራችሁም። እየተወቃቀስን እየተማማርን እንዲሁም ደግሞ ከስር ከስር ነገሮችን እያስተካከልን ከሄድን ለብዙዎች እህቶቻችን ወንድሞቻችን መድረስ እንችላለን ማለት ነው። የተሰጠንን ስልጣን ቆንጽላም ይሁን ኤምባሲም ያለበት ሀገር እንዴት ነው እናንተ ቢያንስ ከኛ በተሻለ መብቱ አላችሁ፣ የመጠየቅም የማናገርም መብት ስላላችሁ ያንን መብታችሁን ተጠቅማችሁ እንደዚህ አይነት ስራ ስትሰሩ ከልቤ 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 አመሰግናችኋለሁ። ከልቤ እኔ በእህቶቼ በየአረብ ሀገራቱ በሚገኙት እህቶቼ ስም አመሰግናለሁ፣ እኔ በግሌ ማለት ነው። ስለዚህ ለጆርዳን ቆንጽላ በዚህ ስራችሁ አድንቅ ያለው፣ እንዲሁም ደግሞ ለራሄልም ደግሞ thank you፣ በጣም ነው የምናመሰግነው ማለት ነው። ይሄ ስራችሁ ቀጣይነት እንዲኖረውም የሁል ጊዜ ምኞቴ ነው። ለምን በየስደቱ ያሉ እህቶቻችን ሆድ ይፍጀው ሆድ ይፍጀው ሆድ ይፍጀው ብለው በየቤቱ ስንቶቹ እየተሰቃዩ ያሉ አሉ። ያ ማለት ምንድን ነው? ከቴክኖሎጂ ጋር የማይገናኙ እንዲሁም ደግሞ ስልክ የማይሰጣቸው አሉ። ተጨቁነው በምን መንገድ ማግኘት በምን መንገድ የእኛን እንኳን ፕሮግራም የማይሰሙ እና የሆነ ለተግባር እንኳን የሆነ ነገር እንትን ለማለት የሚጨንቃቸው አሉ። ስለዚህ ለእነሱ ደግሞ ፈጣሪ አምላክ ይድረስላቸው ነው የምለው እኔ በስደት ላሉ እህቶቼ ማለት ነው። ለምን እኔ ይገባኛል፣ ቁስላቸው ይገባኛል፣ እዚህ ጋር የሚመጣውን ነገሮች። ከዛ ባለፈ ደግሞ በዚች ልጅ ጉዳይ
እና ውድስ ቤተሰቦች እንደሰማችሁት ነው። በጣም ነው የሚያስደስተው አንድነታችን። ይሄው በአንድነት ስንነሳ አንድ ስንሆን ለውጥ አለ ማለት ነው። አብዛኛው ጊዜ ወላሂ እኛ ስለተከፋፈልን ነው። እኛ በዘረኝነት፣ በጎጠኝነት፣ በብሔር ስለተከፋፈልን ነው እንጂ በመሀላችን ገብተው እየበጠበጡን ያሉት። እኛ በአንድነት ከተነሳን አንድ ከሆንን ብዙ ነገሮችን ማድረግ እንችላለን፣ ብዙ ለውጦችን ማሳየት እንችላለን ማለት ነው። በዚህ ሰሞን ሚዲያውን ልቅልቅ አድርገ ነው መጨረሻ ላይ ደግሞ እህታችን ካለችበት ስቃይ ካለችበት መከራ ወጥታለች። በጣም የሚያስደስት የሚያስደንቅ ነገር ነው። አብዛኞቻችሁ በዚህ ነገር እንደምትደሰቱ ተስፋ አደርጋለሁ። እንደውም ደግሞ አንድ ጓደኛችን ወይም ደግሞ እህታችን እንደዚችው ልጅ ደግሞ እዚሁ ቤሩት ላይ ስቃይ ላይ እንዳለች ቪዲዮ ሰርታለች ማለት ነው። የድረሱልኝ ጥሪ እሱንም አስገባላችኋለሁ። ግን ቪዲዮውን እስከ መጨረሻ አዳምጣችሁ እና ውድ ቤተሰቦች ለዚች እህታችን ርብርብ አድርገን በአንድነት ተነስተን ለዚች እህታችን እንደደረስን ሁሉ አንድ እህታችንም እንደሰማችሁት ነው ከመጀመሪያ እና ድረሱልኝ፣ በሞት እንትን ላይ ነኝ ያለሁት፣ ሀበሻ ቀጥፎኝ ቢሮ ላይ አስቀምጦኛል፣ እገልሻለሁ ይለኛል፣ ቪዲዮኔ ስልኬንም ሊቀማኝ ነው፣ እባካችሁ ድረሱልኝ እያለች ነው። ይችንም እህታችን በአንድነት ተነስተን አንድ ኢትዮጵያዊ ሆነን ለዚችም እህታችን ልንደርስላት ይገባል። እህታችን በጣም በሚያሳዝን ሁኔታ ውስጥ ነው ያለችው፣ እያለቀሰች ነው ቪዲዮን የሰራችው ማለት ነው። ይህንም ቪዲዮ ደግሞ ለሚመለከተው አካል ለአብርሽም ለሁሉም share አድርጋችሁ ለዚችም እህታችን ደርሰንላት እችንም እህታችን ከዚህ ጭንቅ፣ ከዚህ በደል፣ ከዚህ ካለችበት ጭንቀት ውስጥ ልናወጣት ይገባል ማለት ነው። እች እህታችን የሆነ ጊዜ የሆነ ነገር ሆና እንኳን ወይ ሞታ በኋላ ላይ ከምናለቅስ ካሁኑ ደርሰንላት ህይወቷን ልንታደገው ይገባል ማለት ነው። ውድ ቤተሰቦች እህታችን በጣም ነው የምታሳዝነው። አሁን ይህንን ስልኬን ከወሰደብኝ ከዚህ በኋላ ቪዲዮ መስራትም አልችልም፣ ግን የባካችሁ እርዱኝ፣ የባካችሁ ድረሱልኝ፣ ሊገለኝ ነው፣ እያስፈራራኝ ነው፣ ሰላም የለኝም፣ በጣም ጭንቅ ውስጥ ነኝ ብላ ነው ያለቀሰችው ማለት ነው።
እንዴት ናችሁ? እኔ ደህና ነኝ፣ ግን እኔ ሰላም የሌለ ህይወት ውስጥ ነኝ። እባካችሁ ድረሱልኝ። ቤሩት ያላችሁ እባካችሁ ድረሱልኝ። ህይወትን ሊያጠፉ ነው። እኔ መዳም ቤት አይደለሁኝም። ከመዳም ቤት አውጥቶኝ ቢሮ ወስዶኝ፣ ከቢሮ አውጥቶኝ ወደ ቤተሰቦቹ ቤት አምጥቶኝ እኔ ይሰብርሻለሁ እያለኝ የቢሮ ሰውዬው ነው ህይወትን ሊያጠፋ የተዛተ እያለ ነው። ድረሱልኝ። የወገን ያለ ሰው ለማዳን ሰው መሆን ብቻ በቂ ነው። እባካችሁ ድረሱልኝ ወገኖቼ፣ ድረሱልኝ። እግዚአብሔር ባርካችሁ ድረሱልኝ። የምሆነው ጠፍቶኛል። ምናልባት ስልክን ይቀማለሁ እያለ ነው። ስልክን ቢቀማብኝ እንኳን ሌላ ቪዲዮ መስራት አልችልም። ድረሱልኝ የወገን ያለ።
እና ወደ ቤተሰቦች እንደሰማችኋት ነው። በሁኔታዋ ትረዳላችሁ። እዚችን እህታችን በዚህ ጭንቀት ውስጥ እንዳወጣናት ሁሉ እችንም እህታችን ልንታደጋት ይገባል ማለት ነው። ለዚችም እህታችን እንትስላት ነው የምለው። ብዙ እህቶች እያለቀሱ ነው። አንዷም እህታችን ታማ በጣም ስቃይ ላይ እንደሆነች ነው ቪዲዮ የሰራችው። እሷንም ቪዲዮ አስተከትዬ ያስገባላችኋለሁኝ። በጣም የሚያሳዝን ቪዲዮ ነው። ቪዲዮን ደግሞ ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። ይህንን ቪዲዮ ደግሞ لازم share አድርጉት ማለት ነው። ለምን ይሄ ቪዲዮ ለሚመለከተው አካል ሊደርስ ይገባል ማለት ነው። حبايب የዛሬ ቪዲዮ ይህንን ይመስላል። ቪዲዮን ደግሞ አስከትዬ ያስገባላችኋለሁ። እኔ በዚህ ሰናበታችኋለሁኝ። والسلام عليكم ورحمة الله وبركاته።
السلام عليكم ورحمة الله وبركاته። ቲክቶክ ያው የልብ ያስወራም ቶሎ ቁርጥ ነው የሚለው እና ያው ምንም አማራጭ የለኝም። እኔም ስታሜ ነው ያለው። እንደገና ደግሞ ሰው ከጎኔ ምናምን ስለሌለ በቃ አማራጭ ኢትዮጵያ ገብቼ ሞትም ሆነ ሽረት ያው አገሬ እንደሆንኩም ሆነ፣ በነገራችን ላይ ሞት ፍራቻ ሳይሆን የሞት ሞት አለ አይደል? ሞት እኛ በለመነው ጊዜ የሚመጣ ነገር አይደለም። ግን አጉል ሆኖ መቀመጥ ከሰው በታይ ምናምን ስራ ካልሰሩ እዚህ ሀገር ያው ደግሞ መድኃኒት ታቆምኩኝ ምን እንደሚፈጠር አላውቅም። እና ለዛ ነው በቃ አንጀቴ ግማሽ ጎኔ ዝም ቢሆን ያው ምንም ማድረግ አልቻልኩም፣ ላረግም አልቻልኩም። በቃ ምንም ነገር ሁላችሁም በሏቸው አትርሱኝ። ያኔ ለእኔ ሳይሆን ለልጄ በቃ ልጄን ድምጧን ሰምቼ ብሞት ራሱ ምንም አይደለም። ግን አሁን ያው እንደምታዩኝ ነኝ። ለብችቴ ማልቀስ እንጂ ጥቅም አላመጣውም። ያልተቦሰተችበት ሚዲያም የለም፣ ምንም ምንጭ የለም እስካሁን። ያው እኔም አማራጭ ሳጣ ነው ግድ ኢትዮጵያ ለመሄድ የወሰንኩ ማለት ነው። ምክንያቱም በወር 2000 ምናምን ብር እየከፈልኩ ነው የምታመመው እስከ ዛሬ መድኃኒት የምገዛው ሕክምና የምሄደው። ብዙ ሰው ረድቶኛል። ግን አሁን አንድ ሰው ቢረዳችሁ አንድ ጊዜ ነው ወይም ሁለት ጊዜ ሲብስ እንጂ ሁል ጊዜ መረዳት በጣም የሚያስጠላው። ረጂውም ይሰለቻል። ተረጂ መሆን ለራሱ በጣም የባሰ ቁስል ነው እና አላህ ዱዓ የምታደርጉልኝ ሁላችሁም በህይወት ካለ ተገኝታ ድምጧን ብሰማ ነው። ያው በህይወትም ከሌለ የሆነ ምንጭ ምንኮና እንደሞተችም ምንም በቃ የሆነ ነገር ሆና ከሆነ የሆነውን ነገር መስማት ያው ይቻላል። ዞሮ የማይቻል ነገር የለም። እስካሁንም አንድ አመት ችዬው ተቀምጫለሁ። ከባድ ነው ሁሉም ነገር፣ ግን ምንም ማድረግ አይቻልም። አሁን በቃ ሀገር መግባት ያው ደልቶኝ ልጄን ትቼ መግባቱ አስደስቶኝ ሳይሆን ግድ መግባት ስላለብኝ ነው። በቃ እዚህ ያው ሰው ከሌላችሁ በጣም ከባድ ነው። እዚህ ሀገር ውሃ ራሱ በልመና አይገኝም ብር ከሌለ። ኢትዮጵያ ውሃ እንኳ በልመና ይጠጣል።